ሰላም፣ የቃና ዜና ቅምሻ ነው። ቃላ ባህሉ ነኝ። የዕለቱ ዋና ዋና ዜናዎች።
ጠቅላይ ሚኒስትር ዶክተር አብይ አህመድ በአውሮፓ ጉዞ ማገባደጃቸው በፍራንክፈርት ለኢትዮጵያ ዲያስፖራ ንግግር አድርገዋል። በንግግራቸው ኢትዮጵያ በውጭ ኃይሎች ተጽዕኖ የሚደረግባት ሀገር እንዳልሆነች አመልክተው ዜጎቿ ተረባርበው ለማሳደግ እንዲጥሩ አሳስበዋል። ንግግሩ ኮሜርስ ባንክ ስቴዲየም የተካሄደ ሲሆን ከ20 ሺህ በላይ ዲያስፖራዎች ተሳታፊ እንደሆኑ የውጭ ጉዳይ ሚኒስቴር የፌስቡክ ገጽ ገልጿል። ኢትዮጵያውያኑ ከተለያዩ የአውሮፓ ሀገራት ወደ ፍራንክፈርት መምጣታቸውም ተገልጿል። ጠቅላይ ሚኒስትሩ በቆይታቸው የፈረንሳዩን መሪ ኢማኑኤል ማክሮን፣ የጀርመኗ መራሂተ መንግስት አንገላ መርክል እንዲሁም የኦስትሪያው መራሄ መንግስት ሰባስቲያን ኩርዝ ጋር ተወያይተዋል። ከዲያስፖራ ውይይት በኋላ የጠቅላይ ሚኒስትሩ የአውሮፓ ጉዞ ይጠናቀቃል። የሕዝብ ተወካዮች ምክር ቤት ዛሬ የላከው ጥሪ ጠቅላይ ሚኒስትሩ ነገ በፓርላማ ተገኝተው የጠቅላይ ፍርድ ቤት ፕሬዝዳንትና ምክትል ፕሬዝዳንት ሹመት እንደሚጸድቅ ያመለክታል። የተባበሩት አረብ ኤምሬትስ፣ ዱባይ፣ ኩዌት፣ ባህሬን፣ ቤሩትና ኦማንን ጨምሮ የሁለትዮሽ ስምምነት ወዳልተደረሰባቸው ሀገራት የሚደረግ ጉዞ ላይ ከፊል ክልከላ ተደረገ። በምክትል ጠቅላይ ሚኒስትሩ ፊርማ የተተገበረው ክልከላ ከባለፈው ሳምንት ሐሙስ ጀምሮ ይፋ ሆኗል። የቱሪስት፣ ዘመድ ጥየቃ፣ ጉብኝትና በነጋዴ ቪዛ የሚደረጉ ጉዞዎችን በመጠቀም ያለ ውል ለስራ የሚሄዱ ሰዎች በመኖራቸው እነዚህ ቪዛዎች ላይ ጥብቅ ቁጥጥር መደረጉን የሰራተኛና ማህበራዊ ጉዳይ ሚኒስቴር የኮሚኒኬሽን ዳይሬክተር አሰፋ ይርጋለም ለቃና ተናግረዋል። ለንግድ ስራና ለጉብኝት የሚሄዱ ሰዎች ጉዟቸውን ለማድረግ በኢሚግሬሽን ጉዳዮች ጽሕፈት ቤትና በደህንነት ቢሮ በኩል ንግድ ፍቃድን ጨምሮ የተለያዩ ማስረጃዎችን ማቅረብ ይጠበቅባቸዋል። ለጉብኝት የሚሄዱ ሰዎችም ከአስጎብኚ ድርጅቶች ጋር ያደረጓቸውን ስምምነቶች፣ ሆቴል መያዛቸውን የሚያሳይ ማረጋገጫና ተያያዥ ማስረጃዎች ማቅረብ ይኖርባቸዋል ተብሏል። ከተጠቀሱት ሀገራት ጋር የሁለትዮሽ ስምምነት ለማድረግ እየተሰራ በመሆኑ ዜጎች ህጋዊውን መንገድ እንዲጠብቁ ሚኒስቴር መስሪያ ቤቱ ገልጿል። የደቡብ ሱዳን አማጽያን ቡድን መሪ ሪክ ማቻር ከ2 ዓመታት በኋላ ወደ ሀገራቸው ተመለሱ። ፕሬዚደንት ሳልቫኪር መፈንቅለ መንግስት ሊፈጽሙብኝ ነው ካሏቸው በኋላ በተነሳ ግጭት ማቻር ለሁለተኛ ጊዜ ሀገሪቷን ጥለው መሰደዳቸው ይታወሳል። ከአንድ ወር በፊት በኢትዮጵያ የተፈረመውን የሰላም ስምምነት ተከትሎ ደቡብ ሱዳን እርቁን ዛሬ በይፋ አክብራለች። ዝግጅቱ ላይ ለመካፈል ሀገራቸው ለገቡት ማቻር ፕሬዚደንት ሳልቫኪር በጁባ ኤርፖርት ተገኝተው አቀባበል አድርገውላቸዋል። በተጨማሪም ዝግጅቱ ላይ የማቻር የሱዳን ህዝቦች ነጻ አውጪ ንቅናቄን ጨምሮ ሌሎች ዋና ዋና ተቃዋሚ ፓርቲዎች ተገኝተዋል። አዲሷ የኢትዮጵያ ፕሬዝዳንት ሳህለወርቅ ዘውዴን ጨምሮ የቀጠናው መሪዎችን በዝግጅቱ ታድመዋል። በአዲስ አበባ በተደረሰው ስምምነት መሰረት ሀገሪቷ አምስት ምክትል ፕሬዝዳንቶች የሚኖሯት ሲሆን ሪክ ማቻር ቀዳሚ ምክትል ፕሬዝዳንት ይሆናሉ። ነገር ግን ረዳቶቻቸው መቻር በደቡብ ሱዳን በሚኖራቸው ቆይታ የመቻር ደህንነት እንደሚያሳስባቸው ተናግረዋል። ላለፉት 5 ዓመታት በቆየው የእርስ በርስ ጦርነት 380 ሺህ ሰዎች ሲሞቱ 2.5 ሚሊዮን ሰዎች ለስደት ተዳርገዋል።